Situation room ከበድ ያሉ ኦፕሬሽኖችን በጣም ቁልፍ የሚባሉ ሰዎች ከአንድ ቦታ ሆነው ቀጥተኛ ትዕዛዝ እየሰጡ ነገሩን የሚመሩበት ክፍል እንደማለት ነው። እና በተለይ በአሜሪካ፣ በዓለም አቀፍ ደረጃም ያው ለመጀመሪያ ጊዜ አሜሪካ ውስጥ ነው የተዋወቀው። 1961 ላይ ነው ነገሩ የተዋወቀው። ያኔ የኩባው መሪ የነበሩት ጀኔራል ባፕቲስታን እሳቸውን በመፈንቅለ መንግስት ከጣሉ በኋላ ፊደል ካስትሮ ስልጣን ላይ ወጥተዋል። እና ያኔ አሜሪካ ከእሷ ከነበራት አስተሳሰብ ጋር ይመቻል የምትለው ጀኔራል ባፕቲስታን ነበር። ስለዚህ የፊደል ካስትሮን አገዛዝ መጣል ነበረባት እና ለመጣል አንድ ዘመቻ ጀምራ ነበረ፣ Bay of Pigs የተባለ ኦፕሬሽን። ያ ኦፕሬሽን ባልተሳካ ሁኔታ ያው ግቡን ሊመታ አልቻለም ነበርና ዋና ምክንያት ተብሎ የተቀመጠው የመረጃ ክፍተት ነው ነው የተባለው። አዛዡ ከፈጻሚው ጋር ወይም ከሌሎች ከሚመለከታቸው የደህንነት አካላት ጋር መረጃዎችን ሲለዋወጡ በሚገባው መልኩ ስላልነበረ በዛ ምክንያት Bay of Pigs የተባለው ኦፕሬሽን ላይሳካ ችሏል። ከዛ በኋላ የወቅቱ የአሜሪካ ፕሬዚደንት የነበሩት ጆን ኤፍ ኬኔዲ በሳቸው ትዕዛዝ ነው አንድ አዳራሽ እንዲሰራና እንደዚህ አይነት ስራዎች ቀጥታ ከዛ እሳቸውም እየመሩት እንዲካሄድ ውሳኔ የሰጡት። አሁን ድረስ ጆን ኤፍ ኬኔዲ Conference Room በመባል ነው የሚታወቀው ይሄ Situation Room ኡ ማለት ነው። እና ያው 513.3 square ካሬ ሜትር ላይ ያረፈ እንደሆነ ነው የሚናገረው። የብሔራዊ ደህንነት ምክር ቤት አባላት፣ የፕሬዚደንቱ የጸጥታ አማካሪዎቻቸው እና የተለያዩ ኃላፊዎች በቀጥታ እዛ ሆነው ውሳኔዎችን የሚወስኑ፣ አመራርን የሚሰጡበት ቦታ ነው እና በጣም ቁልፍ የሆነ ቦታ ነው። ማንም ሰው አይገባበትም። የተለያዩ ምስጢራዊ የሆኑ ጉዳዮችም የሚወሰኑበት፣ የሚካሄዱበት እና ደግሞ በቴክኖሎጂም ካየነው በጣም የተራቀቁ ቴክኖሎጂ ውጤቶች ያሉበት ክፍል ነው። ከዛ በኋላ ይሄ የመስከረሙ 9/11 ጥቃት አሜሪካ ላይ ከደረሰ በኋላ ነገሩን ሲያዩት ስለዚህ ነገርየውን በጣም ማዘመን ይገባናል ብለው እዛ ውስጥ የነበሩ ብዙዎቹ እንዲወጡ እና በአዲስ ቴክኖሎጂ እንዲተኩ አድርጓል። በተለይ ደግሞ 2006 ላይ በቃ ሙሉ በሙሉ ጣራና ግድግዳው ሳይቀር ፈርሶ በአዲስ መልክ ያዋቀሩበት ሁኔታ ነው። ለምሳሌ ይሄ መስታወቱ በራሱ ፕሬዚደንቱ እዛ ውስጥ ሆነው የሆነ ነገር ማካሄድ ከፈለጉ በአንድ ፕሬስ ብቻ የሚያሳይ የነበረው ወደ ጉምነት እንዲቀየር ማድረግ የሚያስችል ቴክኖሎጂ የተላበሰ በጣም የተራቀቁ ልዩ ልዩ ነገሮችን ማድረግ የሚያስችል ክፍል አድርገው ሰርተውታል። ስለዚህ Situation Room ለምሳሌ በአንድ ቀን ብቻ እስከ 25 የሚደርሱ የተለያዩ ምስጢራዊ ጉባኤዎች መካሄድ ይችላሉ። እስከ 250 ሰዎች በአንድ ጊዜ መካፈል ይችላሉ። ከ1700 እስከ 1800 የሚደርሱ ዓለም አቀፍ ቃለ ምልልሶችም በዚሁ በ video conference ማለት ነው ማካሄድ የሚችሉበት ቴክኖሎጂም ያካተተ ነው። Situation Room ጋር በተያያዘ ስሙ የገነነው እና በዓለም ደረጃ በጣም እንዲታወቅ ያደረገው የዘመቻ አቦታባር ነው። ይሄ የሳውዲው ቱጃር ኦሳማ ቢንላደን የተገደሉበትን ኦፕሬሽን የተመራበት እና በወቅቱ የነበሩት የአሜሪካው ፕሬዚዳንት ባራክ ኦባማ ክፍላቸው ውስጥ ሆነው ከተለያዩ መሪዎች፣ ጀነራሎች ጋር ሆነው የወጣ ፎቶ ነበርና በቀጥታ ነበረ እሳቸው ያኔ ኦፕሬሽኑ ሲካሄድ እዛ Situation Room ውስጥ ሆነው ልክ እንደ ፊልም ነበረ የሚከታተሉት። እነሱም ቀጥታ ከዛ ላይ ሆነው ትዕዛዝ እየሰጡ ነበረ ያ ኦፕሬሽን የተካሄደው። ግን ያው Situation Room ሲባል ግዴታ ከዚህ ከወታደራዊ ሁኔታዎች ጋር የተያያዘ አይደለም፣ ከሚዲያዎችም ጋር ይያያዛል። ለምሳሌ CNN እንዳላቸው ይነገራል። የተለያዩ ዘገባዎች ወይም ደግሞ ቁልፍ ቁልፍ ነገሮች እንደዚህ ለመስራት ሲፈልጉ ከ Situation Room ውስጥ ሆነው የተለያዩ ትዕዛዞችን እያስተላለፉ ያው ስራቸውን ይሰራሉ ማለት ነው።
Ethiopic.